ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳይ ነኝ። ዛሬ የሶስተኛ ቀኑን ትምህርቴን ይዤ መጥቻለሁ። እግዚአብሔር ያስተማረኝን ኤፌሶን ላይ ያለውን መልእክት ይዤ ነው የመጣሁላችሁ። ላንብበውና አብራራላችኋለሁኝ። እንደዚህ ይላል ኤፌሶን ምዕራፍ 5 ቁጥር 19 እንደዚህ የሚል ቃል አለ። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በራሳችሁ ተነጋገሩ። በመዝሙርና በዝማሬ በቅኔም እርስ በራሳችሁ ተነጋገሩ ይለናል እና ይሄ ምክር ነው። እግዚአብሔር ምስጋና ስለሚገባው አንዱ በቃላችን እናመሰግነዋለን፣ በጸሎት እግዚአብሔርን እናመሰግነዋለን። ሌላው ደግሞ በዝማሬ፣ በዜማ፣ በቅኔ እና እርስ በራሳችን እንድንዘምር፣ ለእርስ በራሳችን ሆነን አንድ ላይ ሆነን በቅኔ እንድንነጋገር፣ ዝማሬ ለእግዚአብሔር እንድናቀርብ፣ ምስጋናችንን በቅኔ በመዝሙር እንድናቀርብ የእግዚአብሔር ቃል ይመክረናል እና እሱን በመመስረት ዛሬ እንዲያውም በልጅነቴ እኔ ብዙ ጊዜ በልጅነቴ የተማርኳቸው መዝሙሮች አሉና ውስጤ በዛን ጊዜ ያው እንዘምረዋለን አንድ ላይ በ class ውስጥ ሆነን ናዝሬት school ብዙ መዝሙሮች አስተምረውናል እና እሱን መዝሙሮች የሚገርማችሁ በጣም እስካሁን ድረስ እድሜን ብዙ አመት ቆይቼም ራሱ ይመጡብኛል በሀሳቤ ዘምራቸዋለሁ እና ለእግዚአብሔር ምስጋና የምናቀርበው በልጅነታችን እንግዲህ እንደ ዘር ብላችሁ አስቡት። በዝማሬ የምንማረው የነበረው የምንዘምረው የነበረው እና አሁን የእግዚአብሔር ቃል ዘር ስለሆነ ቆይቶ ራሱ ይመጣልናል፣ አንረሳውም እና በመንፈስ ባይሆንም የዛኔ ብንዘምረው የምንዘምረው የነበረው ወይ ባንረዳውም ቆይቶ ግን ያ ማደጉ አይቀርም እና እግዚአብሔር በመንፈሱ ያስታውሰናል። ጥሩ ዘር ከልጅነታችን ጀምሮ ሲዘራብን ጥሩ ነው። እያደግንም ስንመጣ ትልቅም ስንሆን አንረሳውም ማለት ነው። እና እንዲያውም ለገና ጊዜ የምንዘምረው መዝሙር ነው እና ዘምርላችኋለሁኝ እሱን። ግን ከመዘመሬ በፊት ለምንድን ነው እግዚአብሔር የምናመሰግነው? በቃ አሁን በመዝሙርም ብያችኋለሁኝ። ግን ለምንድን ነው እግዚአብሔርን የምናመሰግነው? እሱን point እናያለን። እሱን እመልስላችኋለሁ በእግዚአብሔር ቃል። ሌላው ደግሞ እንዴትስ ነው የምናመሰግነው? ለምንድን ነው የምናመሰግነው? እንዴትስ ነው የምናመሰግነው? እና በቃ እነዚህን ለመመለስ እሞክራለሁኝ። መዝሙረ ዳዊት ምዕራፍ 98ን ላንብብና እሱ መልሱን ይመልስልናል። ብዙ ጊዜ እዛ ላይ ተጽፏልና መዝሙረ ዳዊት ምዕራፍ 98 ላይ ታገኙታላችሁ። ወይም በአንዳንድ መጽሐፍ ቅዱስ 97 በቅንፍ አድርጎ 98 ያደርጋልና እንደዚህ ይላል። ለእግዚአብሔር አዲስ ምስጋናን አመስግኑ፣ እግዚአብሔር ተአምራትን አድርጓልና፣ ቀኙ የተቀደሰም ክንዱ ለእርሱ ማዳን አደረገ። እግዚአብሔር ማዳኑን አስታወቀ፣ በአሕዛብም ፊት ጽድቁን ገለጠ። ለያዕቆብ ምሕረቱን ለእስራኤል ቤት እውነቱን አሰበ። የምድር ዳርቻዎች ሁሉ የአምላካችንን ማዳን አዩ። ምድር ሁሉ ሆይ ለእግዚአብሔር እልል በሉ፣ አመስግኑ፣ ደስ ይበላችሁ፣ ዘምሩም። ለእግዚአብሔር በመሰንቆ በመሰንቆና በዝማሬ ድምፅ ዘምሩ። በዋሽንትና በመለከት ድምፅ በንጉሥ በእግዚአብሔር ፊት እልል በሉ። ባህርና ሞላዋ ዓለምም በእርሷ የሚኖሩ ይናወጡ። ወንዞችም በአንድነት በእጅ ያጨብጭቡ። ተራሮች ደስ ይበላቸው፣ በምድር ሊፈርድ ይመጣልና፣ ለዓለምም በጽድቅ ለሕዝብም በቅንነት ይፈርዳል ይለናል። እግዚአብሔር ይመስገን ለዚህ ቃሉ በጣም ደስ ይላል እና ብዙውን ይመልስልናል እዚህ ጋር ለምን እግዚአብሔርን ማመስገን እንዳለብን፣ ማን ማመስገን እንዳለበት ይነግረናል። እና እግዚአብሔር የመጀመሪያው ክፍል ላይ የሚነግረን ቁጥር 2 ላይ እግዚአብሔር ማዳኑን አስታወቀ ይለናል። ቀኙ የተቀደሰም ክንዱ ለእርሱ ማዳንን አደረገ፣ ማዳኑን አስታወቀን ይላል። ጽድቁንም ገለጠ ይለናል። ያው ጽድቁን ገለጠ እግዚአብሔር፣ የእግዚአብሔር ጻድቅ ኢየሱስን ገለጠልን፣ እኛን ሊያድነን ደግሞ አሳወቀን በሱ በኩል ማለት ነው። እንደገና ሌላው ደግሞ እውነቱን አሰበ ይለናል። የምድር ዳርቻዎች ሁሉ የአምላካችንን ማዳን እዩ። ህዝብ በሙሉ እዚህ ምድር ላይ ያሉ እስከ ምድር ዳርቻ ድረስ እዩ፣ ህዝቦች በሙሉ የእግዚአብሔርን ማዳን እዩ ይለናል እና እልል በሉለት ይለናል። ደስ አይልም? አመስግኑ፣ ደስ ይበላችሁ፣ ዘምሩም ይለናል እና በመሰንቆ በተለያየ እንግዲህ የተለያየ መሳሪያዎች ናቸው እነዚህ። መሰንቆ በዝማሬ ዘምሩ፣ ድምፅ በዋሽንት ይለናል። በመለከት ድምፅ ይለናል። እንደ ጥሩምባው የሚባለው ማለት ነው። እልል በሉ ይላል። እልል ያው በሰው ሲደሰት በደስታ ላይ ሲሆን በሐሴት ላይ ሲሆን ነው እልልልልል የሌለ በቃ የደስታው መጨረሻው እልል ማለት ነው እና እንደሱ በሉለት ነው የሚለን። ባህርና ሞላዋ ወንዞች ሁሉ ያጨበጭቡለታል ይለናል እና ወንዞች ባህር በሚናወጡበት ጊዜ ራሱ እግዚአብሔርን የማመስገኛ ምልክት እንደሆነ ነው ይሄ ቃል ላይ የሚነግረን። ለዓለምም በጽድቅ ይፈርዳል ይለናል፣ በቅንነትም ይፈርዳል ይለናል እና እግዚአብሔር ቅን ነው። እግዚአብሔር ሲፈርድም ደግሞ በቅንነት ነው እና በትክክል ስለሆነ በእውነት ነው የሚፈርደው ለማለት ነው እና እንደዚህ ለዚህ ነው እግዚአብሔርን ማመስገን ያለብን። እንደሱ ነው። ለዚህ ምክንያት ነው፣ በዚህ ምክንያቶች ነው፣ ማዳኑን ስላሳየን ነው። እንደገና ደግሞ እስትንፋስ ያለው ሁሉ እግዚአብሔርን ያመስግንም ይላል እና እኔም እስትንፋስ አለኝ እናንተም እስትንፋስ አላችሁ እና ሰው የሚባል በሙሉ እስትንፋስ ያለው ያመስግን ብሎ እግዚአብሔርን እንደ መስዋዕት ነው እኛ የምናቀርበው። እግዚአብሔር ምስጋናችን፣ እልልታችን፣ ዝማሪያችን ለሱ ስናመልከው የእሱን የኛ የተቀበልነውን ፍቅር ለመግለጽ የምናደርጋቸው መስዋዕቶች ናቸው እነሱ እና በምስጋና ላይ ድል ይገኛል ይላል ደግሞ እና እነዚህ እንደዚህ አይነት መዝሙሮች ሁሉ በሕፃንነታችን እንዘምር ነበር። በምስጋና ሆይ በምስጋና ድል ይገኛልና፣ በምስጋና ሆይ በምስጋና ሰይጣን ያፍራልና፣ በምስጋና ሆይ በምስጋና ድል ይገኛልና፣ በምስጋና ሆይ በምስጋና ሰይጣን ያፍራልና የሚል መዝሙር ነበረ በሕፃንነታችን የዘመርነው። ሌላው ደግሞ ልዘምርላችሁ የምፈልገው ለገና ብዙ ጊዜ የምንዘምረው መዝሙር ነበረ እና እሱን እዘምርላችኋለሁ። ግን ከመዘመሬ በፊት ለምንድን ነው እግዚአብሔርን የምናመሰግነው? እስትንፋስ ስላለን፣ እስትንፋስ ያለው ሁሉ አመስግኑት ስለሚል ትእዛዝ ነው። ፍቅራችንን መግለጫ መንገድ ነው። እግዚአብሔርን የምናመሰግነው ስለምንወደው ነው እና እሱ ያደረገልንን ነገር ደግሞ እኛ በምስጋና ነው ልንከፍለው የምንችለው እንጂ እኛ ለሱ ምንም ሁሉ ነገር አለው እና ምንም እኛ ደግሞ ባመሰገንነው ቁጥር ደግሞ ለራሳችን ደስታም ስለሚያመጣልንም ነው እና ለዚህ ነው ሐሴት አድርጉ፣ ደስ ይበላችሁ፣ እልል በሉ ያለው እና እግዚአብሔር ማዳኑን ስለገለጠ፣ ስላዳነን፣ ልጁን ስለላከ፣ ዓለምን በሙሉ ስለወደደ ይላል። አንደኛ ልጁን ልኮ እንዲድንበት ነው፣ በሱ በልጁ አምኖ እንዲድንበት ነው እንጂ እንዲጠፋ አይደለም። ስለዚህ የእግዚአብሔር ልጆች የሆንበትን ምክንያት እግዚአብሔር ለማዳን ብሎ የላከልንን ኢየሱስ ክርስቶስን ስናምን ያንን የፍቅራችንን የደስታችንን ማዳኑን ስለተገለጠልን፣ ዓይናችን ስለበራልን፣ ስላመንነው፣ በልባችን ውስጥ የእሱን ፍቅር ስለተቀበልን ያንን ደስታችንን ለመግለጥ የምናደርገው ነው መዝሙር ማለት ነው። እንደገና መዝሙር ስትዘምሩ ደግሞ በማስተዋል ዘምሩ ይላል የእግዚአብሔር ቃል። እንደገና ደግሞ ደስ ያለው ሁሉ በሙሉ ይዘምር ይለናል እና ብዙ ዝማሬን ይገፋፋናል ለመዘመር። በቃ ደስታችንን ፍቅራችንን ለማሳየት ነው። ስንዘምር ደግሞ በማስተዋል ዘምሩ ይለናል እና ቃሎቹ የእግዚአብሔር ቃል ናቸው ወይ? መጽሐፍ ቅዱስ ላይ የምናነባቸውን ያስታውሰናል ወይ? ስንዘምር ወደ መንፈሱ ወደ መገኘቱ እውነቱን ይመሰክርልናል ወይ? ቃላቶቹ ደግሞ እሱንም ማስተዋል አለብን። ሁሉ መዝሙር እግዚአብሔር መንፈስ ጋር ያስጠጋናል ማለት አይደለም። ገብቷችኋል? አንዳንድ መዝሙሮች እንደ ዘፈንም ሊሆኑ ይችላሉ እና ስለ እኛ ሳይሆን እግዚአብሔርን ማምለኪያ፣ እግዚአብሔርን ማመስገኛ መዝሙሮች አሉ እና የእውነት የእግዚአብሔርንም ቃል ከእግዚአብሔር ቃል ተነስተው የሚዘምሩ ብዙ ዘማሪዎች አሉና እኛ በልጅነታችን እንዲያውም ስንዘምር አሁን ነው የገባኝ እንጂ የካቶሊክ school ስለነበረ የፕሮቴስታንት መዝሙር እንዘምር ነበረ፣ የኦርቶዶክስ መዝሙር እንዘምር ነበር፣ የፕሮቴስታንት መዝሙር እንዘምር ነበረ እና የካቶሊኮችም የፕሮቴስታንትም የኦርቶዶክስም ተደበላልቆ ነው የምንዘምረው። እና እውነቱን ለመናገር እግዚአብሔርን የሚያመልክ፣ እግዚአብሔርን የሚያመሰግን ሰው በሙሉ ያ አፉን ይክፈት፣ እስትንፋስ ያለው ሁሉ ይክፈትና ያመስግን ስለሚል እንደዚህ አይነት አስተምሮ ስለነበረና ስለሚያስተምሩን የነበሩት እግዚአብሔር ይስጣቸው፣ እግዚአብሔር ይባርካቸውና የዛን ጊዜ ደግሞ የትኛው ነው የትኛው ነው ብለን አንልም ነበር በቃ። እና አሁን ስናድግ ነው ለካ ይሄ የካቶሊክ school የሚያስተምሩት ነው፣ ይሄ ለካ ከካቶሊኮች የመጣ ነው፣ ይሄ ለካ ከፕሮቴስታንት ነው፣ ይሄ ለካ ከኦርቶዶክስ ነው እያልን አሁን ካደግን በኋላ ነው ልዩነታቸውን እንኳን ያወቅነው። እና በጣም unity ነበራቸው። ክርስቲያን በሙሉ፣ በክርስቶስ የሚያምኑ በሙሉ እንደዚህ ህብረት ስለነበረው መዝሙራቸውንም ሁሉንም እንዘምር ነበረ እና ደስ ይላል በጣም። እግዚአብሔር ይመስገን። በፍቅር እግዚአብሔር ልጆች እርስ በራሳችሁ ስትዋደዱ የኔም ደቀ መዝሙር መሆናችሁን ሌላው ይረዳል፣ ዓለም ይረዳል ይላል እና ልዩነት ቢኖረንም ሁላችንም ግን አንድ ደግሞ አንድ የሚያደርገን ደግሞ ኢየሱስ ክርስቶስ መሆኑን፣ በፍቅር ላይ ደግሞ ፍቅር ብዙ ነገሮችን ይከልላል እና በፍቅር ላይ ሆነን አምላካችንን፣ አንድ አምላካችንን ብናመሰግን ምንም መጥፎ ነገር የለውም። እና እኔ በዚህ ስላደግኩኝ አሁንም አዳምጣለሁ የተለያየ መዝሙር፣ የተለያየ ቤተክርስቲያን denomination የሆኑትን መዝሙሮች አዳምጣለሁ፣ ባረክበታለሁ እና በጣም ደስ ይላል። በቃ እግዚአብሔር መንፈስ አንድ ነው እና እግዚአብሔርን እስካመሰገነ፣ ልጁን እስካመሰገነልኝ ድረስ ደስ ብሎኝ ነው የማመሰግንበት የምዘምርበትም እና እታነጽበታለሁ፣ የእግዚአብሔርን መንፈስ አገናኛለሁ እና ለእኔ በጣም ይጠቅመኛል ልላችሁ ነው። ይህንን ካልኩኝ ሌላው ደግሞ ማዳኑን ስላሳወቀን ብያችኋለሁ። ልጁን ልኮ ስርየት፣ የኃጢአት ስርየት ስላገኘን እግዚአብሔርን ማመስገኛ መንገዳችን ነው። ሌላው ደግሞ በእውነቱ ስላሰበን ነው ይለናል። ያው መዝሙረ ዳዊት 98 ላይ ቅድም ያነበብኩላችሁ ቸርነቱን ስላየን ነው። በምህረት ዓይኑ ስለጎበኘን ነው። በጽድቅም ስለሚፈርድ ነው። ጻድቅ ስለሆነ ሲፈርድም ደግሞ ሲመጣም በጽድቅ ነው የሚፈርደው እና አያዳላም ለማንም፣ እውነቱን እውነት ብሎ በቅንነት በጽድቅ ነው የሚፈርደው። ስለዚህ በዚህ ምክንያት ነው የምናመሰግነው። እንዴት ነው የምናመሰግነው? ደግሞ በድምፃችን በተለያየ መሳሪያ፣ የሙዚቃ መሳሪያዎች እየተጠቀምን ማመስገን እንደምንችል፣ በእልልታ ማመስገን እንደምንችል፣ በመሰንቆ በምናምን እያለ ቅድም እንደነገረን በዋሽንት በመለከት ማመስገን እንችላለን ይለናል። እና ሌላው ምንድን ነው ደግሞ እኛ ብቻ ሳንሆን ደግሞ በእነዚህ ሙዚቃዎች ብቻ ሳይሆን ተፈጥሮም ደግሞ ወንዙ፣ ባህሩ፣ ተራራው ሁሉ እንደሚያመሰግነው ደስ እንደሚለውም ተራሮች ሁሉ ደስ ይላቸዋል ይለናል። ባህሮች፣ ወንዞች ሁሉ ያጨበጭቡላታል ይለናል። እና እነዚህ በሙሉ እግዚአብሔርን ፍጡሩ ፍጥረታት ሁሉ ፍጡሩም ጭምር እግዚአብሔርን እንደሚያመሰግን ነው በዛ ክፍል የተማርነው። ይህንን ካልኩኝ ይበቃኛል። አሁን ደግሞ ልዘምርላችሁ። እሺ፣ በገና ጊዜ የምንዘምራቸው የነበሩ መዝሙሮች ነው እና እንደዚህ ይላል። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። መላእክት ዘመሩለት፣ ሰማይም ደመቀ፣ ኢየሱስ መወለዱ ለድሆች ታወቀ።
መንፈስ የጸለለው የከበረው እሳት መድን ተወለደ ከኃጢአት ሊያነጻን። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ድግስ አዘጋጅቶ የሰማዩ ንጉሥ በእጁ ጋበዘን በልጁ ጋበዘን፣ ሀብታም ደሃ ሳይል እውር ወይ ጎባጣ ሁሉም ይገባሉ፣ የዘላለም ሐሴት በእርሱ ያገኛሉ። ድግስ አዘጋጅቶ የሰማዩ ንጉሥ በልጁ ጋበዘን፣ ሀብታም ደሃ ሳይል እውር ወይ ጎባጣ ሁሉም ይገባሉ፣ የዘላለም ሐሴት በእርሱ ያገኛሉ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። አሜን አሜን። ክብር ይገባዋል፣ ምስጋና ይገባዋል፣ ክብር ይገባዋል። መላእክት ዘመሩለት ይለናል፣ ሰማዩንም ደመቀ ይለናል። ኢየሱስ በመወለዱ ለድሆች ታወቀ፣ ለእረኞች ታወቀ። ከዛ መንፈስ የጸለለው መሆኑን ያው ጌታ ኢየሱስ ክርስቶስ የተወለደው ድንግል ማርያም ላይ የመንፈስ ቅዱስ ስለጸለለና ስለጸነሰችው ነው። እንደገና መድን ደግሞ መዳን እሱ መድን ተወለደልን ከኃጢአት ሊያነጻን እውነት ነው። ካያችሁ መጽሐፍ ቅዱስ ላይ ያሉትን መልእክቶች ነው በመዝሙር በዝማሬ ተደርጎ የተዘመረው እና በጣም ደስ ይላል። ድግስ አዘጋጅቶ ደግሞ የሰማዩ ንጉሥ ማለት እግዚአብሔር አብ በልጁ ጋበዘን ይለናል። ገብቷችኋል? ኑ ወደኔ ኑ በቃ ኑ ወደኔ ብሎ ይቅርታውን ስርየቱን ሰርግ አዘጋጅቶ ግብዣ አዘጋጅቶ ጋበዘን፣ በልጁ በኢየሱስ ክርስቶስ ጋበዘን ነው የሚለው እና ሀብታም ሳይል ድሃ ሳይል ዓለምን እንዲሁ ወደደ ነው የሚለው እና ለሀብታሞችም ነው ጌታ ኢየሱስ ክርስቶስ፣ ለድሃም ነው ጌታ ኢየሱስ ክርስቶስ የመጣውና እውር አይል፣ ጎባጣ አይል፣ በሽተኛ አይል፣ ጤነኛ አይል፣ ለሁላችንም ልባችን በቅንነት ለተቀበለው ለወደደው ሁሉ መንፈሱን ይሰጣል። መጠኔ like ምን ይላል? እግዚአብሔርን ልጅ ስንወደው ምን ይሆናል? መንፈሱን እኛ ጋር ማደሪያ ያደርጋል እና የመንፈሱ ማደሪያ ያደርገናል እና የዘላለም ሐሴትን በእርሱ ያገኛሉ ይለናል እና በጌታ በኢየሱስ ክርስቶስ ለዘላለም ደስተኛ እንሆናለን እና ይሄ ነው መልእክቱ፣ የመጽሐፍ ቅዱስ ላይ ያለው መልእክት ነው እና ደስ ይበለን እንደገና ይላል። እውነትም ደስ ይበለን፣ በእልልታ ደስ ይበለን ይለናል እና መቸገራችንን አይቶ ኃጢአተኞች መሆናችን ሁሉም ኃጢአተኞች ሆነዋል ይላል። ጽድቅ የጻድቅ ሰው ማንም አልተገኘም። እግዚአብሔር መቸገራችንን አይቶ ልጁን ላከልን፣ ወረደልን፣ ራሱ በስጋ ወረደልን ነው የሚለውና ጌታ ወረደልን፣ ጌታ በስጋ መጣ፣ ቃል በስጋ መጣ፣ በኢየሱስ መጣ ነው የሚለው። ያው መጀመሪያ ቃል ነበር አይደለም የሚለው የእግዚአብሔር ቃል፣ ቃል ደግሞ ከእግዚአብሔር ዘንድ ነበር፣ ቃል እግዚአብሔር ነው ይላል። ቃል ደግሞ እንደገና ስጋ ለብሶ ወረደልን በጸጋና እውነትን ሞልቶ ይላል። ስለዚህ ያው እግዚአብሔር ቃል ማለት ኢየሱስ ክርስቶስ ማለት ነው። እግዚአብሔር ማለት ኢየሱስ ማለት ነው እና አንድነታቸውን እዛም የዮሐንስ ወንጌል ላይ ይነግረናል እና የተለያየ እንትን አላቸው፣ ስራ አላቸው ማለት ነው። ኢየሱስ ክርስቶስ መጥቶ በስጋ ሞተልን፣ እግዚአብሔር አብ ላከው እንላለን። እንደገና እግዚአብሔር ወልድ ደግሞ ኢየሱስ ክርስቶስ ደግሞ ወደ ሰማይ ሲያርግ ደግሞ መንፈስ ቅዱሱ አሁን የሚያስታውሰን፣ የሚያዘምረን፣ በመንፈስ ምን የሚያመላልሰን፣ መንፈሳዊ ነገሮቹን ኢየሱስ ክርስቶስ የመከረን የነገረንን የአብን ፈቃድ የወልድን ፈቃድ የሚያስታውሰን አሁን ምድር ላይ እስከ ዘመን ምድር ሰማይና ምድር እስኪጠቀለል ድረስ አብሮን የሚሆን መንፈስ ቅዱስ ነውና ይሄ አንድነታቸውን ነው የሚያሳየው የስላሴዎችን ማለት ነው። እና እግዚአብሔርን አብን ማመስገኛችን መንገድ ነው፣ ልጁን ስለላከና መዳኑን ስላሳየን ማለት ነው። እና ይሄ ነው ያለኝ ዛሬ። መዝሙር በጣም እንድትዘምሩ አበረታታችኋለሁ። ብዙዎቹ መዝሙር ሲዘምሩ፣ ብዙ ሰው ሲዘምር ክፉ መንፈስ ለቆት ይሄዳል። እግዚአብሔርን ሲያመሰግን ትዝ ይላችሁ እንደሆነ ቅድም የዘመርኩት በምስጋና ላይ ድል ስለሚገኝ ማለት ነው። ሴጣን ያፍራል። ሴጣን የሚያስጨንቅ መንፈስ ካላችሁ መዝሙር ክፈቱና አዳምጡ ብዬ በተለይ ደንበኛ የኢየሱስ ክርስቶስን መልእክት የሚነግር መጽሐፍ ቅዱሳዊ የሆኑ መዝሙሮች ብዙ መንፈስ ወደ እግዚአብሔር መንፈስ የሚያስጠጉ መዝሙሮች አሉና እነሱን እየዘመራችሁ በማስተዋል እያዳመጣችሁ ካረጋችሁ የሚያስጨንቃችሁ የክፉ መንፈስም ለቋችሁ እንደሚሄድ እግዚአብሔርን በምናመሰግንበት ጊዜ atmosphere ኡ በሙሉ ይቀየራል። የእግዚአብሔር መንፈስ፣ የእግዚአብሔር መላእክቶች አብረውን ይዘምራሉ። የእግዚአብሔር መንፈስን ስናመጣ ማለት ነው። ገብቷችኋል? ስለዚህ አስጨናቂ መንፈስ፣ ክፉ መንፈስ ደግሞ እዛ መቆም ስለማይችል ለቆ ስለሚሄድ ነው። እና ዳዊትም ብዙ ጊዜ እንደዚህ በገናውን እያነሳ የሚዘምረው በዚህ ምክንያት ነው። ለንጉሱ even ተጠርቶ እረኛ በነበረበት ጊዜ ለንጉስ ሳውል ሄዶ በገናውን በሚያነሳበት ጊዜ ንጉስ ሳውል ላይ ያለው የአስጨናቂው የክፉ መንፈስ ለቆት ይሄድ ነበር ይላል። እና መንፈሳዊ መዝሙሮችን አዳምጡ ብዬ አበረታታችኋለሁ። ይሄ ነው ዛሬ ያለኝ። እንደወደዳችሁ ተስፋ አደርጋለሁ። ነገ ደግሞ ለአራተኛው ቀናችን እንድትመጡ ጋብዣችኋለሁኝ። እንደገና subscribe ያላረጋችሁ subscribe አድርጉ። እንደገና ነገ አላቀውም ስንት ሰዓት እንደምመጣና እንዳያመልጣችሁ። በጣም አመሰግናችኋለሁ። እግዚአብሔር ከሁላችንም ጋር ይሁን። ደህና ሁኑልኝ።